ምን ማለት ነው? ምን ተሳሳተ አብይ? ምን አገናኘኝ? ተው እንጂ ምን ያስቀዋል ይሄ ልጅ?
አብይ አህመድ አንተ ላይ ተሳስቷል አልተሳሳተም?
እንዴ ይሳሳትም አይሳሳትም ምን አገባኝ አይደለ እንዳለው ግን ምን ተሳሳተ?
ኧረ በቃ ሄደን
ውጣ እባክህ። ምን አገባ ቢሳሳትስ ምን አገባ? ባይሳሳትስ ምን አገባ? እኔ ተሳስቼ ነበረ።
አንተ የተሳሳት
ውጣ ውጣ። ሌላ ወሬ የለም። ሌላ ጨዋታ ትጫወትም እንዴ? ሲጀምር አብይ አህመድ ምን ያርጋችሁ? አንድ ከላይ ያለ ነገር እንዴ ተው እንጂ ግፍ ከሆነ ግፍ፣ ስርዓትን ከሆነ ስርዓትን ተቃውሙ። ምን ያርጋችሁ አብይ አህመድ?
በቂ እኮ እግዚአብሔርን አሪፍ ተጫዋች እኮ ዝም ብላችሁ እኮ ነው የምትሰድቡት የምታናዱት። እመቤቴ አንተ እኔ የተሳሳትከዋ።
ኧረ እኔ ማንም አይሰድብም። ወይ ጉድ! አንተ ለምን አረፈ ነው?
አሁን እየገባኝ
እኔ የተሳሳትኩት። አዎ አብይ human being ነው፣ ሰው ነው።
እኔ የምጠይቀኝ ጥያቄ
እኔ እንደ ስርዓት እኔ አሁንም ቢሆን ይሄ ስርዓት ማለት ነው እኔ ግፍ እስካለ ድረስ ግፍን እቃወማለሁ። ግን ግፍን የምቃወመው ልክ ባልሆነ መንገድ አይደለም። ገባ? ልክ ባልሆነ መንገድ ማለት ሳይሆን
ብርሃኑ ጁላ ተማርከዋል አልተማረኩም? ወታደር ይማረካል ይማርካል።
አንተ ምን ሆነህ ነው? ትናንትና ባህር ዳር ላይ ነበረ ተሸልሟል። አላየኸውም? ባህር ዳር ላይ
በኋላ ታሪካችን ወደ ኋላ ታሪካችን ስንመለስ ሙርከኛ ነበሩ አይደሉም?
እኔ አላየሁም።
በታሪክ
በታሪክ እኔ አላውቅም። እኔ ብዙ ማነበው ነገር አለ።
እና ስለ ብርሃኑ ጁላ መማረክ አታውቅም?
ምን አገባኝ እኔ ለምን ፖለቲከኛ ቤት ሄዳ አትጠይቅም ነው እንደዚህ አይነት ጥያቄ እንዴ? ብርሃኑ ጁላ አለ ቢማረክም ቢማርክም ባይማረክም እኔ ምን አገባኝ? እኔ ለምንድን ነው የምትጠይቀኝ? እኔ ምን አገባኝ? እኔ
እሺ አንዱ ቤተሰብና እንዲህ
ምን አደረኩ? አንተ ሲጀመር ማለት ነው እዚህ የመጣ ራሱ የምትጠይቀኝ እንደ ሌላ ቤት ግባ። ይኸውልህ ቤቶች ልጠቁም እንዴ የፖለቲካ ቤቶችን እዛ እየሄድክ ለምንድን ነው የማትጠይቀው?
ኧረ ይመች ተውኩት።
እሺ ይሻላል። ሌላ ጨዋታ የለ?
ሌላ ጨዋታ አለኝ።
ምን አለ?
ሰሞኑን ያፈቀርኳት ልጅ አለች።
እኔ ውስጥ የምገባ አይደለችማ።
በፍጹም እኔ ቤት ነው የምትገባው።
እሺ
አጠር ያለች ግጥም እፈልጋለሁ ከአንተ እንደ ወንድምነት ውለታ ዋለልኝ። እናቴን በጣም ነው የምወዳት።
ምንድን ናት ብሔሯ?
እንዴ በብሔር መግጠም ጀመርክ እንዴ?
አይደለም እንዴ ስማ፣ አሁን የእውነቴን ነው። ስማ ሰው ግን
ኦሮሞ ነች፣ እናቴ ትሙት ኦሮሞ ነች።
ከአንድ ስማ፣ ብሔሯን ንገረኝና
ኦሮሞ ነች፣ እናቴ ትሙት ኦሮሞ ነች።
በቃ ኦሮሞ ከሆነች ስሟን ትነግረኛለህ። የኦሮሞ ልጅ ናት፣ የኦሮሞ ጎሳ፣ የነ ዶክተር አብይ የሀጫሉ ሁንዴሳ፣ ልብን የምትነድፍ ልክ እንደ ከኒሳ፣ ከንፈሯ የሚለው ጨጨብሳ ጨጨብሳ የሚል ሌላም ነገር ተጨምሮበት ሰጣታለህ።
ኧረ ኢኑ ጃላላ እየሰማሽ ነው። ኢንቱዬ ነው ስሟ ደግሞ እኮ በጣም ነው የምወዳት።
ማናት ስሟ?
ኢንቱ
ኢንቱ ነይ በላት።
ጃላላ ኦሮምኛ አታርፍም። ምን አንተ ዝም ብለህ
ነይ በዚህ ምን ትሰራለች አንተ ጋር? ነይ እስኪ በዚህ ጋር ኢንቱ ኮቱ
ሲማሊ ከአንተ ይበልጥ እኔ እንደማውቅ ታውቃለህ ኦሮምኛ።
ምን በል እባክህ። ምን ከኔ የኔን ነው መሩብ አችልም። አንተ ምን ሆነህ ነው?
እግዚአብሔርን ከአንተ ይበልጥ እኔ አውቃለሁ ኦሮምኛ። አንተ
ኢቱ የት አለች? ኢቱ ኢቱ
የለችም፣ ግደላት። አትመጣም፣ ጭራሽ አታይም።
ነይ በላት።
አትመጣም። ምን ብለህ በለኝ።
ለማን ነው የጠየቀው?
ለመንግስት።
ተው አባት፣ እኔ እኮ ግለሰብ ነኝ፣ መንግስት አይደለም። አንድ የስነ ጽሁፍ ሰው ነኝ። ተው ለእሱ ጠይቆ እኔ ጋር ለምንድን ነው የምትጠይቀኝ?
እኮ የጠየኩትን ጥያቄ ለምን አትጠይቀኝም?
ለምንድን ነው እኔ ጋር የምትጠይቀኝ?
መልስ ላላገኘሁበት ጥያቄ አንተን ልጠይቅህና ይሄ አግባብ አይደለም።
ለምንድን ነው ለመንግስት የጠየቅከው? ለምን ለምን ጠይቀኛለህ?
አዳምጠኛ፣ መጀመሪያ አዳምጠኝ።
ለምን እንደ የመንግስትን ጥያቄ ይኸውልህ፣ ስማ፣ እንዴ አይደለም እና የቄሳርን ለቄሳር ነው።
የእግዚአብሔርን ለእግዚአብሔር ነው የተባለው። ለምንድን ነው የመንግስትን ጥያቄ ለእኔ የምትጠይቀኝ? ቃል እኮ ደግሞ በስላሴዎች ተው ተው ተው፣ ማርያምን ተው ተው፣ እረፍ። ስማ ሰው ይነፍራል። አንተ እዚህ
ሁለተኛ መንግስት የሚባል አልጠራም። እናቴ ትሙት ሀገር አልገባም።
አዎ
በቃ
እንዴ እኔ አልፈልግም።
ቀልዳለን።
አይደለም የእኔ ይኸውልህ ሌላ የህዝብ ጥያቄ አሁን እኔ የህዝብ ልጅ ነኝ አይደለም እናቴን ይኸውልህ እኔ የህዝብ ልጅ ነኝ።
በቄ በዚህ ደረጃ ከተቀየረ አስቡት። እኔ ብገባ
የህዝብን ጥያቄ የህዝብ ነገር አይደለም የህዝብ ጥያቄ ጠይቀኝ።
መቀጣጫ ነው የሚያደርጉኝ።
እኔ የህዝብ ልጅ ነኝ አይደለም።
ግን የአሁኑ ጥያቄ ምን መሰለህ፣ ህዝብንም የሚመለከት ነው እኮ።
እኔ አልፈልግም አልፈልግም አልፈልግም። እኔ
ስለ ህዝብ የጠየኩት ጥያቄ ነው።
እንዴ ወይ ለማ
እንዲህ ስለ ራሴ ህዝብን ጠየቅኩኝ
ህዝቡን ጠይቀው። እሺ
እኮ። አንተም ህዝብ ነህ።
እሺ፣ ህዝቡን ከሆነ ጠይቅሽ።
ጥያቄ ምን መሰለህ፣ አገሪቱ ተሽጣ ድርሻዬን ስጡኝ፣ እኔ የሆነ አገር ሂጄ ልቃምበት ምናምን ብዬ ጠይቄ ነበር። ህዝቡን እንደ ህዝብ ማለት ነው። አገር የሁላችንም አይደል? አገሯ ትሸጥ፣ ድርሻዬን ስጡኝ፣ እኔ ሌላ ቦታ ሂጄ እቅምበታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ራሱ ድሮ እንደዛ ግጥም ነበረኝ ታውቀዋለህ? የእኔን ግጥም እንደዛ የሚለውን የድሮ።
እስቲ ድገሚዋ። ግጥሞችሽ እኮ አሁን የበፊቶች እኮ ጸዴ ነበር።
አዎ፣ አይ ስለ እኔ በህወሓት ጊዜ ነው በህወሓት ጊዜ የገጠምኩት ነው። እና ደርግ ጥሎን ሲሄድ ነፃ አውጪ ነኝ ብሎ ሌላ ደርግ መጣ። ገዢ መንግስት ወርዶ ገዢ መንግስት ወጣ። ከተሸጠች አይቀር ድርሻ ይሰጠኝ ሀገር የተሸጣ የሚል።
እቺ አሁን ነበረች። አሁን ጊዜው አሁን ነበር። እናቴ
አይ አይ ምን አገናኘው? ምን አገናኘው?
በአራቱም ማዕዘን ቤት
ተው ተው፣ ምንድነው አራት ማዕዘን ምናምን ስድስት ማዕዘን? እረፍ። ሌላ ወሬ እናውራ ነው እናንተ።
እቺ ግጥም አሁን ነበረች፣ ወሳኙ አሁን ነበረች። እናቴ አገር በምትታመስና በምትተራመስበት ሰዓት እሺ፣ እኔ እኮ ላወራ አልቻልኩም።
ኦ በስመ አብ ወወልድ፣ ኧረ በስመ አብ ወወልድ።
ይመች በቃ በቃ ተው።
እንዴ ምንድን ነው የምታወራው? አሁን ነበረ ምን ከአሁን የተለየ ወሬ የለም። የወደፊት ተስፋ።
እውነት አሁን አሁን እያልኩኝ እኔም ጊዜን አባከንኩብህ።
አዎ ማርያምን ተው፣ እኔ እናንተ እንጫወት እንጂ
ትቀልዳለህ እንዴ አንተ? የሆነ ነገር ብትሆን እኮ እናትህ እኮ ነች የምታለቅሰው። እናትህ ደግሞ ዘመዴ ነች። ናይ መጽዩ ናይ መጽዩ ቤተሰብዩ ናይ ዓዲግራት ዓዲ ማዕሪ ሓዝዮ በሎ ኣታ አንጎ ኣይፍስስ ኣነ ፍስስ በዚችም አልደራደርብሽም እኮ ታውቂያለሽ።
አባቴ እንደዚህ በቃ እንዲህ ነው፣ በቃ እንዲህ ነው። ይሁን እሰይ፣ እንደዛ ነው መተሳሰቡ ነው።
ግን አንቺም እንትን አትበይ፣ በብዛት አትጎዝጎዥ። ወደዚህ ገባሽ ጥሩ አይደለም።
ምንም እኔ የማንም ስራ ደጋፊ እኔ የህዝብ ልጅ ነኝ። ለህዝብ ነው የቆምኩት፣ ለህዝብ ነው የምኖረው፣ ለእውነት ነው የምኖረው።
አሁን እንኳን የኦሮሞ ልጅ ነሽ አልተኝ እንዳቀ ተይ።
እና የኦሮሞ ህዝብ አይደለ እንደ የኦሮሞ ልጅ በሆነስ ኦሮሞም እኮ ህዝብ ነው
ትግራይስ ህዝብ አይደለም እንዴ?
እኮ ለህዝብ ነው፣ ለሁሉም ህዝብ።
በቃ ህዝባዊ ሀርነት ትግራይንም ተቀላቀይ፣ ኦፒዲዮንም ተቀላቀይ። ደብረ ጽዮን ለምኖን ህዝቡን ለምኖት እባካችሁ
እንዴ ሆላንድ አዳነች ክብርት አይ ስሟን አስተካክላ ክብርት አዳነች አቤቤ የትግራይ ህዝብ መገንጠል ከፈለገ ለምን አይገነጠልም?
አዳነች አቤቤ እኮ ስትፈላ
እኮ ለዛ ነው የገባች።
የራሱ ነው፣ ራሱ ያወጣው ህግ ነው ብላለች እኮ ግን ሄዳለች።
እውነት ገብታለች።
አዎ ገብታ እንደ ይቅርታ ብላ ሄደችው። አዝናንታን የሆነም መላ ሰጥታናለች። ትንሽ
ወጣ በመጨረሻ አዝናንታን አለ።
አመለጠኝ።
አመለጠው አመለጠው አመለጠው።
ቅድም የምልህ infiltration እያየ ነው አይደል?
አልኩህ እኮ ለዛ እኮ ነው የምልህ። አሁን እኔ ግን አያና responsible ናችሁ እናንተ እዚህ ያላችሁት የ social media አንዳንድ ጊዜ
ከአፍ እስከ ገደፉ ድረስ ነው።
አያና ሱፍህን ቀየርክ?
እስቲ ኳስ በመሬት
tap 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 copy link አድርጉ።
የትኛው ሚዲያ ላይ ነው የምትቀርበው ዛሬ?
አሁን ጎርሰሃል ደግሞ ይሰማል፣ ያስታውቃል። ከሽከሽ እያደረክ ነው።
አንተ ደግሞ ጭራሽ ልሳኔ ነው እንዴ የምታዳምጠው?
የሆነ ነገር ይኸውልህ፣ ዋናው ግን እኔ አሁን ልነግራችሁ የምፈልገው ምንድን ነው፣ አብዛኞቻችሁ control opposition ስለሆናችሁ ነው እንደዚህ ማህበረሰብ እንወክላለን ብላችሁ ማህበረሰባችሁን መሳቂያ መሳለቂያ የምታደርጉት። Because ቲክቶክ በጣም በምትገርሙት ሁኔታ አሁን እኔ ሰሞኑን በምናገረው የሆነ ትንቢት ልንገራችሁ፣ ህግ ይወጣል።
ትክክል።
ሰሞኑን በማቀርበው ህግ ይወጣና ህጉ ሲጸድቅ ደግሞ ነግራችኋለሁ። የሚወጣውን ህግ ነግራችኋለሁ። በጣም ተሰሚነት አለ። በጣም ነው የሚያዳምጡት። ግን time ኣችሁ መጠቀም አለባችሁ። በተለይ ደግሞ እንደና አያና ያሉ ሰዎች ሲመጡ ከመንግስት ጋር በደንብ ትስስር ያላቸው ወይም ደግሞ መንግስት የሚያከብራችሁ ተነጋግራችሁ ሀሳብን ምክንያቱም ዛሬ አሁን አያና ከኔ ጋር ሲያወራ ምናልባት የሆነ ሀሳቦችን ይዞ ይሄዳል ወይም ደግሞ እዚህ ሀሳቦችን ያቀርባል።
ብለህ ማሰብ አለብህ እንጂ እዚህ ጋር መጥተህ እሱን ለመሳደብ ጊዜን time መጠቀም አለብህ። አሁን ጅቦ አልፈርድብህም። ያው ያስተማሩ TPLF ካድሬ ስለሆንክ የሴራ ፖለቲካን ያስተማሩ።
ኧረ በስመ አብ በስመ አብ። እኔ አያና ነው በክብር ነው ያው
ጅቦ እንኳን ሰላይ ነበረ በዛ ሰሞን እንደ እብድ ይዘልል ነበር አንዳንድ ቦታ ላይ።
No አያ ጅቦ፣ ቆይ ጅቦ ጅቦ።
እዮዳብ በቃ መሄጃ ልሂድ።
እኔ አያናን በዚህ አጋጣሚ ፓስተር እናቴ ነው ከልቤ ነው የምነግርህ። አያናን በጣም ነው የማደንቀው፣ በጣም ነው የምከታተለው።
በነገራችን ላይ
የሚያወራው ነገር ከነ ብርሃኑ ጁላ የተሻለ ነው።
ተው ተው፣ እሱ ይቅርብህና አንድ
ከብርሃኑ ጁላማ እንዴት ነው የማይሻለው? ምንድን ነው የምታወራው?
ሳስታባ ደደቦች ናቸው።
ነገር ቆይ አንተ ሰው ይኸውልህ ወንድሜ በእናትህ ሰው አትሳደብ፣ ሰው አትሳደብ።
ቆይ አንዴ ስላንተ ላውራ እና
ብታከብረው ብርሃኑ ጁላ ጋር ባላወዳደርከው ብታከብረው።
ስንት
አሁን ይሄ ምን ይባላል? ይሄ disrespect ነው። አያናን ከብርሃኑ ጁላ ጋር ማወዳደር ጌታን ነው።
disrespect ስማ፣ disrespect ኡ ምናምኑን ተውና ይኸውልህ
No, for real, ይሄ disrespect ነው።
እውነትህን እኮ
እዮዳብ በሉ ደህና ዋሉ።
አያና አንተ
ስማ ደህና ዋሉ። ጥሩ ኧረ እባካችሁ
ከብርሃኑ ጁላ ጋር ይወዳደር ሰው አይደለም እንዴ?
እኔ አያናን
ባህላችሁን እንኳን አስጠብቁ።
እኔ እኮ ነው የሚቀየር።
እኔ አንተን ማወዳደር
ያኛው እኮ ለፍዳዳ መሀይም ይቅርታ
ቆይ ቆይ በእናትህ አታስጠሉኝ እንደዚህ።
No, አንተ አውቀህ ነው። ጅቦ አያናን አታከብረውም።
ይኸውልህ እዮዳብ እዮዳብ አንተ
ፓስተር አከብረዋለሁ፣ ግን
No፣ እግዚአብሔር
እዮዳብ
እውነትህን ነው።
አታከብረውም። ይሄ ይደብራል።
ከብርሃኑ ጁላ ጋር እኩል ማድረግ እናቴን አከብረዋለሁ።
ምን ሆነሃል? እዮዳብ እኔ by the way ሰው ይኸውልህ ሰው የተሰጠውን ያህል ነው የሚጠበቅበት።
አያና ጌታ
አንተ ብርሃኑ ጁላ እኮ ደደብ እግዚአብሔርን አያና አንተ እኮ በጣም እግዚአብሔርን
አንተ የተማርከውን ያህል ነው የምጠብቅብህ። አንተ educated የሆንክ
ለምን መሰለህ አያና like አያና እኔ
አክባሪ ነህ።
No, right now ይኸውልህ I am in your room አይደለ?
አሁን ከሽመልስ አብዲሳ አያና የተሻለ
ያ
ከአንተ
አማርኛ ያወራ
እኔ
ቆይ ጅቦ ያዝ፣
የተሻለ ሀሳብ
አሁን ከጅቦ የምጠብቀውና ከጆከር የሚጠብቀው
አንድ እስኪ
ጅቦ ያዝ፣
ይለያያል።
ያወራ ቆይ አንድ mute አድርጉ።
አንድ ጊዜ እስቲ ያዙልኝ። ለምን you're not able to control the room?
ጆከር ፍየሌ ናት።
አንዴ ላናግርህ እኮ እያልኩ ነው። እዮዳብ ይኸውልህ እዮዳብ እኔ ከአንተ expect የማደርገውና ከአያጅቦ expect የማደርገው ይለያያል። Expectation based on what you have and what you have been provided by the mercy of God and opportunities። አንተ የተሻለ ሀገር፣ የተሻለ education፣ የተሻለ status ላይ ያለ ሰው ነው። So I expect a little bit more at a minimum ነው የምልህ። ስለዚህ ለዛ ነው እንትን የምልህ ማለት ነው። ከዚህ በፊትም አውርተናል። እናንተ በውስጥም የጻፍኩልህ then
No, እረዳለሁ አያና፣ ለዛ እኮ ነው እኔ አንተን objective ይኸውልህ እኔ የተማርኩ
ጅቦ ቅኔው ገብተዋል። ይሄ ቅኔ ገብተዋል።
ቆይ ወንድሜ አንዴ
ሰው ስለሆንኩኝ object ቆይ አንዴ ጅቦ እኔ ሳወራ ለምን ነው
ሰዋግነ ሰዋግነ እያለ
አንተ
የምታወሩት?
አንዴ እንትን በሉ please። ምን ሆናችሁ ነው? አዋራ ባዋራ አደረጋችሁ።
Guys በላይ አታውሩ please፣ mute አድርገው። ይኸውልህ አያና እኔ to be honest objective ሆኜ ስመለከት አንተን ከብርሃኑ ጁላ ጋር ማወዳደር ንቀት ነው፣ ንቀት ነው።
እና what I'm talking about ገብቶኛል። እዛ ጋር የምትለው ነገር ገብቶኛል።
No, serious እኮ ነው የምልህ። አሁን ሰውየው he might have like እኛ የማናውቀው የ physical ጉልበታም ሊኖር ይችላል፣ ግን academically አይደለም ሀሳቡን እንኳ አረፍተ ነገር በደንብ coherence አድርጎ መናገር የማይችል ነው ስልጣን ላይ አንድ
ፖለቲከኛ እኮ አይደለም ወንድሜ።
No, ፖለቲከኛ ብቻ ሳይሆን like ስልጣን ላይ That's what I'm saying, like that's what በውትድርና እኮ አይደለም compare ያደረግኩ።
እኔ ፖለቲከኛ ነኝ እኮ ይኸውልህ፣ እሱ ፖለቲከኛ አይደለም። እሱ ወታደር እኮ ነው እኮ ሰው እሱ ወታደር ነው። አሁን ከእሱ ጋር ማወዳደር አያስፈልግም።
That's what I say ውትድርና።
እኔ አንድ ጦርነት ተሳትፌ የማላውቅ ሰው ነኝ። 40 ዓመት በላይ ህይወቱን ቆይ እስቲ ይኸውልህ ከኔ እኩል አማርኛን አቀላጥፎ በፖለቲካ መስራት የሚችል ሰው ከሆነማ ውትድርናውንም እንዴት ነው የምታደርገው?
እንደሚበልጠው ያውቃል፣ ግን እበልጠዋለሁ ካለ ይገረፋል። እሺ
No, ንግግር ይኸውልህ እሱ ብቻ አይደለም። አሁን በውትድርና ደረጃ
እኔ እሱ የሚመራውን ሰራዊት ደግሞ እኔ መምራት እችላለሁ። እንኳን እሱ የሚመራውን አንድ ጋንታ መርቼ አላውቅም።
እየወጣ የሚያቀረሽብን አማርኛ ፍጹም ከአንድ ህፃን ልጅ ነው የሚጠበቀው።
አንተ በእናትህ ውሽ በእናትህ ያዝልኝ ይሄን ሰውዬ መጣበት።
አያና አንተ ትሻላለህ።
ጅቦ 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 አንድ ነገር
እሺ
ጅቦ
ልንገርህ፣ just ሰው ሲናገር at least እንትን በል።
በውትድርና ደረጃ እኔ ሰውን አልንቅም። ለምን እንደሆነ ታውቃለህ?
ስለዚህ ይኸውልህ ሰው ስራውን ነው የሚሰራው አይደለ? እኔ አሁን አንድ ጥልፍ የምትጠልፍ ሴትዮ ላናንቃት አልችልም።
ትክክል።
ጥለፍ ብላ ብትሰጠኝ መጥለፍ አልችልም። Profession ኗ እሱ ከሆነ እሱ ነው፣ እሱ ወታደር ነው።
ሰው የብርሃኑ ጁላ ስራ ህፃናቶች መግደልና ሴቶች rape ማድረግ ነው ስራ።
ቆይ አንድ ጊዜ ያዝልኝ በእናትህ። ምን ነው እንትን የምትልብን?
No, guys, ቆይ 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 hold on please፣ አንዴ mute አድርጎ ይኸውላችሁ this is what I'm saying. የምናወራው አውዱ ቆይ አንዴ እኔ ስላድርገው በውትድርና ደረጃ ዛሬ እንትን ነው አይደል እንዴ he's field marshal ተብሎ የተሰየመ ግለሰብ ነው።
Segregate እናድርግ ትንሽ።
ከደርግ መንግስት ጀምሮ ወታደር የነበረ ሰው ነው። አንድ ሰው የውትድርና እውቀት አለው ማለት የንግግር እውቀት አለው ማለት አይደለም። እኔ አሁን አያናን
ይሁዳ ወታደር አልነበረም፣ ሙርከኛ ነው የነበረው።
አንተንም እያስወራህ
ሙርከኛ ነበር
አስተካክለው please። Thank you.
አይደለም። I don't know what you keep attracting።
ፓስተር፣ ሙርከኛ ነበር።
አንድ ቆይ hold on by the way ሙርከኛ ስትል ቆይ
ድንጋይ ስር ተደብቆ ተገኝቶ አዳምጠኝ መጀመሪያ ስለሱ ማለት ነው። አንድ ሙርከኛ ደግሞ ተመልሶ ሀገር ማስተዳደር አይችልም።
እሺ በሉ በቃ እዮዳብ፣ ራስህ ማውራት የማትችልበት ቤት ውስጥ እኔ እንዴት አድርጌ ለማውራት እንደምጠብቅ አላውቅም።
ይህ ነው የኢትዮጵያ አሜሪካን ቆይ አንድ ላስጨምር።
እያስወጋ አያና ሊያስወጋን ነው፣
ራስህ እንኳን መናገር የማትችልበት ቤት ውስጥ ነው ያለው እና
እያስተቆረቆረ
እኔ እኮ ይኸውልህ ያው
ሊያስወርዱህ ይችላሉ።
ሊያስባረን ነው።
ብርሃኑ ጁላ የተባለ ድንጋይ አልወልዶ ራስን
ጊዜ ይኸውልህ አያና
Mute ሊያደርጉህ እየሞከሩ እንደሆነ ነው የሚሰማኝ። እንዲሁ
ቢችሉ ታውቃለህ mute ያደርጉኛል ቢችሉ።
ያው ቢችሉ mute ሊያደርጉህ የሚያስቡ ናቸው እና ይሄ እኔ ጥሩ ነው።
አይ እነዚህ bench ይኸውልህ bench warmer ኦቹን opportunity እየሰጠናቸው ነው።
በነገራችን ላይ valuable conversations አድርገናል። እኔ ከዚህ በፊት ከአንተ ጋር አውርተናል። Segregate ማድረግ ብትችል ካለህ እንትን አንጻር we can use at least
አይ ዛሬ እኮ አንተን ያመጣው እኮ ይኸውልህ አሁን ከእንደዚህ አይነት ሰዎች ጋር ይፈራሉ። አሁን ለምሳሌ አያና Articulate አድርገው ሀሳባቸውን ይናገራሉ የምትላቸው ልጆች ከአንተ ጋር መቀመጥ ይፈራሉ።
እሱን ነው የምልህ። ይኸውልህ አንድ ነገር ልንገርህ።
ስለሚፈሩ ወይም ይኸውልህ አሁን ዩሪ አማራ ኪላ ማነው እዚህ social media ነው የምልህ፣ even to be honest ኦቹ ሀብታሙ አያሌው አልኩኝ፣ ማነው 35 ዓመት ጊዜ ከመንግስቱ ኃይለማርያም ጀምሮ ባለስልጣን ያለው እንትን ያለው ፖለቲከኛ ግን አንድ ፓርቲ መርቶ የማያውቀው ልደቱ አያሌው
አዎ።
ልደቱ አያሌው።
አሁን ባመጣ articulate አድርገው ሀሳባቸውን ይኸውልህ ስለሚፈሩ አያና ይፈሩሃል። ቤታቸውን ከፍቶ ማውራት ሌላ ነው። አንተ አሁን አትፈራም፣ በየቤታው ትገባለህ። እነዚህ አይመጥኑህም።
ቢያስገራፊ እኮ ነው። እንዴት ነው የሚፈራው? እኛ የሆነ ነገር ተናግረን ቢያስገርፈንስ?
እነዚህ By the way አይመጥኑህም። እነዚህ ጅቦ አይመጥንህም።
ቆይ ቆይ ቆይ፣ እኔ I understand፣ እሱን አይደለም የምልህ።
ዛሬ ክብር ስለሰጣቸው ነው። ግን ለዛ ነው የምልህ። አሁን ሌላ ሰው ቢሆን
አንድ ነገር ተናግሬ ልውረድ፣ እኔ ልሄድ ስለሆነ ማለት ነው። ከታች ላሉ ሰዎች ማለት ነው። በጣም ብዙ ሰው ውጣ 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 ይላል። አይመጥንም። እኔ ይመጥነኛል አይመጥነኝም ካልኩማ ቲክቶክ ላይ ለመምጣትም shy ላደርግ ነው።
Thank you.
ለራሴ status ፍለጋ ሌላ ቦታ ሊሄድ ነው። ስለዚህ manage ማድረግ እችላለሁ። I can deal with ብዙ አይነት ሰው deal ማድረግ እችላለሁ። ከትልቅ ባለስልጣን ጀምሮ እስከ ታጋዮች፣ ከታች ያለ ዱርዬዎችም ጋር deal ማድረግ የምችልበት የራሴ ጸጋው አለኝ፣ የራሴ ትዕግስት አለኝ። Foul ሳልሰራ ነጥብ ሳልጥል ይኸውልህ፣ ቆይ፣ ነጥብ ሳልጥል መነጋገር እችላለሁ።
Plus ደግሞ የአንድ ሀገር ልጅ እስከሆን ድረስ መወያየቱ አሪፍ ነው ብዬ አስባለሁ።
እዮዳ more አይደለም አይደለውም።
ኦርኬስትራን ልበል አንተ maybe እንደ ዮዳ ባንተ
It's just አንተ ነህ ኦርኬስትራ፣ አልወስድብህም። እሱ
ምን እንበል ከሁሉ ጋር አንተ deal ማድረግ ከቻልክ።
አያና አያና እባላለሁ። Nice to meet you። እሱ እንዳለ ሆኖ ማለት ነው። ለወደፊት ትንሽ ትንሽ segregate አድርገን
Deal ካደረገው አንድ ባለስልጣን እስቲ ንገረን። ምንድነው deal ያደረገው?
ቆይ እስቲ ወንድሜ፣ ትንሽ segregate ማድረግ ብንችል፣ አሁን እንደዚህ ማይከፍተው እንትን የሚሉ ልጆች ትንሽ እንዳያስቸግሩን segregate አድርገን በጣም በጣም key የሆኑ ሀሳቦች አንስተሃል ቅድም፣ እነሱን address ማድረግ ፈልጋለሁ እኔ ብችል ማለት ነው። Because ይህ ህዝብ አለ እዚህ ጋር ገብቷል። ጤነኛ የሆነው ይበዛል። Comment የማያደርገው በነገራችን ላይ 90% እንደሆነ ታውቃለህ። Comment ራሱ የማያደርግ እዚህ ላይ የሚወጣት አይደለም።
ትክክል ትክክል፣ በጣም
90% ኡ ከታች ተቀምጦ comment እንኳን አያደርግም። ይታዘባል፣ ይናደዳል።
100%።
ኧረ ምን አይነት ህዝብ ነው የተፈጠረብን? ይሄ ልጅ እኳ ምን ይሰራል እዚህ ቢወጣ ይላል ግማሹ። ከአንተ ጋር የመጡ ብዙ ነገር ነው የሚባለው። እኔ አሁን ያን ሁሉ ችለን ጥሰን ማለፍ አለብን። Barrier ከፈጠርንና ከፈቀድንና ይሄኛው የነሱ ነው አልሄድበትም እንደፈለጉ ያርጉት የምንል ከሆነ፣ አይ የአማራዎች ነው ያልነካውም እንትን ነው ምናምን የምል ከሆነ፣ እንደ ሀገር ያለንን disintegration የበለጠ የሚያሰፋ ነገር ነው ያለው። የሚሰፋን የሚያገናኘን ነገር ያስፈልጋል። ትዕግስት ያለው ጥሶ የሚገባ አካል ያስፈልገናል። That's what I'm trying to do። ከኋላ ደግሞ replicate የሚያደርግ ብዙ ከአማራም ከኦሮሞም ከተጋሩም ከሁሉም ህዝብ ይመጣል ብዬ ተስፋ አደርጋለሁ።
እግዚአብሔርን አነጋገሩ ግን አየሁ ከአዳነች አበቤ ይሻላል።
እያየሁም ነው ሰው።
እመቤቴ።
ኧረ በፈጠራችሁ ጅቦ ቻው እያልኩ እኮ ነው።
ከሁሉም ይሰራል።
አንዴ ልጨርስና ልውረድ። አይዞህ። So ይሄንን አይነት integrate ሊያደርገን
በቃ ያለ አነጋገር በቃ አስማጭ ነህ። እመቤቴን ነው የምልህ። በቃ ስትናገር አሁን እቀበልሃለሁ ያልከው ነገር እውነት እንደሆነ።
እኔ አሁን ብልጽግና ሆኛለሁ። ከዚህ ስወርድ ነው እንጂ ራሴ የማገኘው አሁን
አስማጭ
በቃ እኔ ራሱ ብልጽግና ግን እና አዳነች አበቤን ስሰማ ደግሞ በቃ ሀሳብ ይቀየር።
ብልጽግና ነው።
ይኸውልህ፣ አያና አብዛኛው የኢትዮጵያ ማህበረሰብ እንደነ ጅቦ ስለሆነ ግዴታ መቻል አለብኝ።
እኔ እኮ ተቸገርኩ እኮ።
ኧረ ፓስተር፣ ኧረ ፓስተር
ይህ ለምን ነው ይቅርታ፣ እነ
እችላለሁ። እሱን እኮ ነው የምልህ፣ እችላለሁ።
ነው
ጅቦ እነ
ይኸውልህ
እናቴ፣
ፋኖ።
create ግን segregation ያስፈልገናል።
ሀሳቡን ተቀባይ ነኝ።
Segregation ያስፈልገናል።
አዎ፣ ግን ይኸውልህ I believe that segregation ለማድረግ
No, entire segregation አይደለም። It's not entire segregation አይደለም። በተወሰነ ደረጃ point
ከታች አስቀምጠን እናስተምራቸዋለን። ግን ይኸውልህ አያና አሁን እኮ ችግሩ ምንድን ነው?
No, እንደዛም አይደለም የምልህ። Segregate ማድረግ ምን መሰለህ፣ በሀሳብ segregate ማድረግ ትችላለህ። እንዲህ የማትናገር ከሆነ አትናገርም፣ ተራ ጠብቀህ የማታወራ ከሆነ አታወራ የምትልበት segregation። አንዳንድ ጊዜ ደግሞ እዚህ ጋር ዩሪን እና እንትናንና እንትናን ብቻ ነው ማውራት የሚችሉት because እዚህ ላይ
የቲክቶክ Jim Crow እናውጣ እንዴ? የቲክቶክ Jim Crow እናውጣ።
No፣ አንተ በሳምንት አንድ ቀን የ elite room አዘጋጅልን። እኔ elite ላመጣልህ።
ይፈራሉ። ምክንያቱም እኔ እውቀት ስላለኝ እንደ ሌላ ቦታ በ8 ደቂቃ ስምንት አጀንዳ አልሰጥህም። ይፈራሉ። አያና አንተ አትፈራም። ሌሎች ግን ይመጡና አሁን ዩሪን አንተን የሆነ በሀገር የጎኝሻ ከአጀንዳው ወጥቶ ወደ ሌላ personal ይገባል። ምን አይታል? በባለፈው እዚህ ጋር ሲደረግ የነበረው ከ24 ሰዓት ቁጭ ብለህ ከታች ስታይ ነበር።
አዎ።
የአማራ አክቲቪስት የሚባሉትን እንዳለ አምጥቼ በሀሳብ እንዲወያዩ ባረጋቸው 24 ሰዓት ተቀምጠን 19 22 ሰዓቱን እርስ በርስ በማድረግ ነው እና ደስ ይለኛል። እኔ ቢመጡና ቁጭ ብለው እንደዚህ እውነቴን ነው የምልህ አያና፣ አንተ ግን እዚህ ጋር መጣ እናረጋለን እና እናርግ እስኪ።
መጠቃቃቱ ምኑ ምኑ መርዙ ይውጣልንና፣ ይኸውልህ መርዝ ነው ይውጣልን ይውጣልንና ከዛ በኋላ ቁም ነገሩን እናውራ። ምን ቁም ነገሩ ምንድን ነው መሰለህ? እንኖርና እናልፋለን። ሀገር አፍርሰን እንዳናልፍ፣ የምንወቀስ በ generation እንዳንሆን፣ በስንት ነገር ያለፈች ሀገር ማለት ነው።
ትክክል። አየህ ሀገር እንዳናፈርስ አለ። አዳነች አበቤ ብትሆንስ ተገንጠሉ ከፈለጋችሁ ትል ነበር። አየህ ስልጣን ላይ ያሉ ደንቆሮችና social media ላይ ያሉ ምሁሮችን መለየት አለብን።
ኧረ ጅቦን ያዙልን። ኧረ ማን የለቀቀብን በፈጠረ።
እኔ እናቴን አያና አድናቂ ነኝ። አዳነች አበቤ ከፈለጉ
እኔ ግን አንድ የምረዳው ነገር ቢኖር ማለት ነው
እፈርምልሃለሁ፣ ከመውረዴ በፊት እፈርምልሃለሁ። አንድ ጊዜ ያዝልኝ። ስለዚህ ይኸውልህ እንደ ይኸውልህ ጉድለታችንም ምንም ነገር ቢኖረን ችግርም ቢኖረን የሚያስጠላ ታሪክም ብናሳልፍ እኔ ውጭ ነኝ ያለሁት፣ ገብቶሃል።
ፓስተር ግን ዛሬ
I can just survive ማድረግ እችላለሁ። My family, my entire family ውጭ ነው ያለው። ምን ብዬ በቃ እኖራለሁኝ ማለት ነው። እዛ ሀገር ያለውን ህዝብ እሳት እየጣልኩበት መኖር ማለት ነው። That's very irresponsible። በተቻለ መጠን የሁሉም መብት የሚከበርባት ጠንካራ ሀገር መፍጠር እንድንችል መደማመጥ መቻል አለብን። ጉዳትህን minimize ማድረግ የለብኝም። እውነት እንዲሆን ብቻ መሞከር ነው ያለብን። ስህተት ካለበት መስተካከል አለበት። ማረም የማንችለው ነገር የለም። እዚህ ውስጥ እኔ ሰው የገደለ፣ ሰው የጨፈጨፈ፣ ለፖለቲካ ብሎ እንዲያደረገ ሰው የለም። እዚህ መድረክ ላይ እንባባላለን እንጂ የለም። እንዳለ የድሃ ልጅ ግማሹ በመከራ ተምሮ ኑሮን ለማሻሻል ከሀገሩ የወጣ ነው በብዛት። እዚህ ጋር እንደዛ label መደራረግ ትተን የምንሰራው ነገር አለን። መንግስት ጋር ያሉ ጉለቶችን ደባብቀው ሸፋፍነው ምናምን የሚሄዱ ሰዎችን አልሰማቸውም። ትልቅ ጉለቶች አሉ እንደ ሀገር የተወረሱም በ incompetence ምክንያትም የተፈጠሩ፣ ግን ደግሞ አስተሳስሮ ሊይዘን የሚችል አሁን ያለን ነገር እዛ ጋር ያለው ነገር ብቻ ስለሆነ ነው። አንዳንድ ጊዜ defend ሳደርግ የምታዩ አንተ ቅድም የሆነ room ተናግሬያለሁ። ጎማ ተመልጧል፣ አርጅቷል፣ በአንድ በኩል ተንፍሶ ልፍታው ቢልህ ማለት ነው አንድ ሰው መጥቶ የትኛውን replace ልታደርግ ነው ብለህ ትጠይቃለህ አይደል እንዴ? ከመፍታትህ በፊት ነው በቸርኬ ጥለኸኝ ልትሄድ ነው። አሁን እኮ የሚሉ በብዛት ማለት ነው replacement ኡን አይነግርህም።
ትክክል።
ልፍታው ልጣለው ብቻ ነው የሚልህ። አሁን ያለውን ያስቸገረኝ በጠመንጃም በፖለቲካም አልቻልኩትም፣ መጣል አልቻልኩም፣ ቅድም ቀዌ እንደሚለው። ስለዚህ መጣል ላይ ግዘኝ ይላል። እንዴ ፈትቼ ከዛ የት ልሄድ ነው? Paralyze አድርገው መኪና ልትሄድ ማለት እኮ ነው። So የምትተካውን ነገር አሳይ።
Cinder block ላይ ሊያስቀምጠው ነው።
አዎ፣ cinder block ላይ ጌቶ ውስጥ ሄደ መኪና ካቆምክ እንደዛ ያደርገዋል። Cinder block ላይ ያደርግ ይቆ ነው cinder block ከማድረግ
የማይንቀሳቀስ መንግስት ማለት ነው። መኪና cinder block ላይ
እስቲ አዎ at least ይኸውልህ from A to B እየሄደ ነው ያለው። ይሄ እያነከሰም ቢሆን እየተንሸራተተ
መሀል ላይ እየገባን ካላቋረጥ ነው እኮ በቃ አያ አይጨርስም።
አሳምኖን ይወርዳል በል። ስለዚህ
እና ብልጽግና ታደርገኛለህ አልኩህ እኮ። አንተ እኮ ታሳምነኛለህ፣ አብይ እንድደግፍ ታደርጋኛለህ።
እኔ ሳልሆን እንዴት ነው የማደርግ ብልጽግና? እኔ ሳልሆን እንዴት ነው
ከዚህ
አይ no, no,
የማደርግ?
ወጥቼ ግን
አያና አንተ አይደለም እንዴ?
በእውነት አይደለም፣
ድብን ያለ ብልጽግና
በእውነት አይደለም።
እውነት ለመናገር አሁን የተናገረው ንግግር ቆሞ
እየተተግነው
ብልጽግና እንድደግፍ ያደርጋል።
ከመቅረት ከብልጽግና ጋር ተሻሽቶ መሄድን እንደ መርጥ እያደረገኝ ነው ያለው እና
አሁን እዚህ ጫፍ ጫፍ የለም ይላል። እውነቱን ነው። ግን የተጨፈጨፈብን ሰዎች አለን፣ ወንድሞቻችንን ያጣን
እንዴ እውነት ነው። በጣም ብዙ ሰው ነው የሞተው እኮ፣ በመቶ ሺህ የሚቆጠር ህዝብ እኮ ሞቷል።
በሚሊዮን የሚቆጠር ትግራዋይ ሞቷል።
እሱ ነው ይኸውልህ የሞተ ሰው አለ።
አሁን እሱ እንዴት አድርገህ ነው ከመንግስት ጎን ቁመህ
አይ
እኔ
አንተ ስታወራ
ከደብረ ጽዮን ጋርም አትጋጭ።
የሚያሰጋኝ እሱ ነው።
አሁን አንተ አንዱ ጨፍጫፊ ትባላለህ።
አሁን ደጋሚም ደግሞ ልንጨፈጨፍ ነው።
አየህ
እሱን ነው የምልህ።
ደጋሚም ደግሞ ጦርነት
እንዴት አድርገን
መንግስት ላይ
የታወጀ ነው። ይሄ ነው የሚያሳስበኝ።
ላለው ነው አሁን ይኸውልህ ላለው እናልቅስ፣ ያለው እንዳይሞት ብለን
አያ እኔ ይኸው ነገርኩህ፣ ግልጹን።
ግን ሆናል።
አንተ ታሳምነኛለህ።
ጨፍጫፊውን ለምን ነው አያና? ብዙ ሰው ተጨፍጭፏል። ግን ጨፍጫፊውን ለምንድን ነው ለአብይ ብቻ የሚሰጡት? የጨፈጨፈው ዶክተር አብይ አህመድ ነው
እሱ የስራው ባህሪ ነው እኮ የምልህ። አሁን እኮ ስራው ምንድን ነው?
እንዴ? What about
ጨፍጫፊው ማን ነው?
ስራው ጎማ መፍታት ነው።
እንዴ? What about TDF? What about ፋኖ?
ጨፍጫፊው ማን ነው
What about ሸኔ? What about everybody who participated?
ሁሉም ሰርቷል። ሁሉም ይኸውልህ ሁሉም የሚደግፈው አካል ያጠፋው ጥፋት አለ፣ ችግር አለ። አሁን የስራው ባህሪ ምንድን ነው? ጎማ መፍታት ነው እንጂ ጎማ መተካት አይደለም። የሚቀየር ነገር አምጡ ነው እኮ። እፈታለሁ ከማለት በፊት ምንድን ነው ልታመጣ ልተካ ያለው? ምን አይነት ፈተነው ይነኩታል።
ጀማሪ መካኒክ ናቸው እያልከኝ ነው?
ከዛ በኋላ cinder block ላይ ደቅ
ዘመነን ካሴን እኛ አሁን ዘመነን ካሴን አዘጋጅተን ነው ልንፈታ እየተዘጋጀን ያለ ነው
ከጎማ መፍታት
እኮ?
እኮ።
ሰው አይዘጋጅም። የኔ ጌታ ይኸውልህ ቅድም ቅድም የተናገርኩት አንድ ነገር አለ ጀምሬ ያቆምኩት።
ዘመነ ካሴ እኮ ሰው አይደለም።
ፖለቲከኛ
የብዙ የአማራ ህዝብን
መጽሐፍ
ሰው አይደለም
ጥያቄ
በለው።
አይባልም። አንተ ስድብ ነው።
መላሽ ስላ ስርዓት ያዝ እንጂ ተው እንጂ ኧረ ተው እንጂ ወደ ሌላ አትሂድ።
ሰው አይደለም እንዴት ትለዋለህ? ግዴታ ተጋሩ ብቻ ነው እንዴ ሰው? እንደዚህማ አትስደበው። ያዝልኝ። ቆይ እንደዚህ አይነት ወሬ አታስወራኝ።
እኛ አሁን ዘመነ ካሴን የምንደግፈው በምክንያት ነው።
ሂድ ሂድ ሂድ። ቆይ ቆይ፣ ይኸውልህ በእናትህ ቁም ነገር ነው እየተናገርኩ ያለሁት። ያዝልኝ።
ምንም ቁም ነገር አይደለም።
ፖለቲከኛ የፖለቲካ ፓርቲ፣ መንግስት፣ ሀገር በዚህ ነው አሰላለፉ። ፖለቲከኛ አንድ ግለሰብ ነው። ፖለቲካ ፓርቲ ውስጥ ያለም የሌለም ሊሆን ይችላል። ልትጠላው፣ ልትወደው፣ ጥፋቱን ልትናገር ትችላለህ። ሊሞትም ሊኖርም ይችላል። እሱ ላይ ምንም መገንባት አትችልም። የሰው ልጅ ነው፣ ሸምበቆ ነው፣ አትደገፍበትም፣ ይወጋሃል። የፖለቲካ ፓርቲ ደግሞ ካሸነፈና ከተሳካለት መንግስትን የሚይዝ ወይም የሚጋራ፣ ካልተሳካለት ደግሞ የሚቃወም ነው። የፖለቲከኞች ስብስብ ነው። አላማ አለው፣ ማኒፌስቶ አለው፣ እንደዛ ይንቀሳቀሳል። መንግስት ቋሚው structure ነው። የፖለቲካ ፓርቲ እየገባ የሚወጣበት ገብቶ የሚመሰርተው ነው። ከሀገር ጋር የሚሄድ ተቋም ነው መንግስት። ሀገር ግን መንግስትም ራሱ በሚወድቅበት ሰዓት ላይ ሀገር እንዳትወድቅ ትጠበቃለች። ሀገር አትነካም። ሀገር በፍጹም ማስነካት የለብንም። መንግስትን ደግሞ transfer የሚያደርግ የፖለቲካ ፓርቲዎች እየገቡ የሚወጡበት እንጂ ገብቶ የሚቆጣጠሩት እንዳይሆን ማድረግ አለበት። ለዚህ በጣም ብዙ ስራ ነው የሚጠበቅበት። ኦሮሞ ይስራው፣ አማራ ይስራው፣ ፋኖ ይስራው፣ PP ይስራው ምናምን አይቻልም።
ከመንግስት በላይ ግን አገርን ያስደፈራል ብለህ ታስባለህ? አያና ከመንግስት በላይ አገሩን ያስደፈራል?
ይኸውልህ ጅቦ፣ አንተ እኮ ሀገር ትፍረስ ያልከኝ ሰው እኮ ነህ። እዚሁ መድረክ ላይ ከ30 20 ደቂቃ
እንዲህ አብይ አህመድ ከኔ ይበልጥ እኮ በደንብ አድርጎ ያፈረሳት እኮ
ቆይ አሁን አብይ ጋር ምን ወሰደህ ነው የምልህ እኮ። At least አብይ እኮ decision making power አለው።
የሀገሪቱ ንጉስ ስለሆነ፣ ፈላጭ ቆራጭ ስለሆነ።
ቆይ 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 ይኸውልህ ቆይ ቆይ፣ የመፍለጥ የመቁረጥ እኮ እሱ ግዴታም ኃላፊነትም ስላለበት እሺ ውሳኔ ያደርግ። አንተ የምን ቤት
ከአብይ በላይ አሁን ሀገር ያፈረሳለ?
ቆይ አፈረሰው ጋር አትሂድ ነው የምልህ።
እኔ አሁን ትፍረስ ስላል አብይ እኮ በተግባር እኮ ሀገር አፍርሷል እኮ።
አንተ አንተ አሁን ይኸውልህ አንተ አሁን የኢኮኖሚ ስደተኛ ነህ። ሀገር ላይ የማትኖር ሰው ነህ። ውጪ ቁጭ ብለህ ሀገር የራስህ ወንድሞች ላይ ይፍረስ የምትል ሰው እኮ ነህ። ስልጣን ቢሰጥህ ደግሞ ምን እንደምታደርገው ስለ እሱ አልተጠየቅም እኮ ባቻ ሀውራ እኮ ነው የምልህ።
አገር አፈረሰ አብይ አህመድ። እንዴ አገር ያፈረሰበትን ምክንያት ለምን አትጠይቀኝም? ሀገሩን እኮ አፈረሰ አብይ አህመድ። ከህዝቡ ይበልጥ እኮ አብይ አህመድ እኮ ነው ሀገርን ለማፍረስ የሰራው።
አልፈረሰም፣ ሀገሩ አለ። አንተ ነህ ያመለጥከው።
እንዴ ተው እንጂ አያና።
እሺ በል ከጅቦ ጋር ልዳረቅ እንዴ ደግሞ ስራ ፈታው
እንዳትዳረቅ፣ እንዴት ትዳረቃለህ?
ወግዴ በቃ በጣም አመሰግናለሁ።
ሂድልኝ።
በነገር ጥሩ ጥሩ ተነጋግረናል።
አያና።
More sharpened የሆነ conversation ብናደርግ ደስ ይለኛል።
አያና አያንቱ መጣለች። አያና ማለት ወንድ መንፈስ ነው አይደል? አያንቱ ማለት ደግሞ ሴት መንፈስ ማለት ነው።
By the way አያና ማለት ሶስት ትርጉም ነው ያለው። ጸጋ ማለት ነው፣ መንፈስ ማለት ነው፣ በዓል ማለት ነው። ሶስት ትርጉም ነው ያለው።
አያንቱ ማለት እኔ ግን ደግሞ የሰማሁት research ሳደርግ እሱ ሌላ ጊዜ ነገር
በመንፈስ እያለ
እድለኛ ወይም ጸጋ የተሞላች ማለት
ያ
ስማ ስማ ንጉስ አያና፣ የሚገርም እኮ ንጉሳችን፣
ነው ትርጉሙ። አንዳንድ ቡኖ
ወሳብ ቡኖዬ።
እኛ አያናን ወደ ፓርቲው ለማሳመን ያልፈነቀልነው ድንጋይ የለም። ያው ብዙ ጥያቄዎች አሉ።
ምንድን ነው የምትፈነቅለው አንተ?
አልሆንም ያለበትን ጂቦ ቢሆን እኮ አንተ 2 ደቂቃ አይፈጅም። በቃ ጂቦን ባናግረው በሰከንድ ነው ብልጽግና ማድረገው።
አሁን ቡኖ በደሌ
By the way
ከከፍተኛ
ብልጽግና መሆን ነበረበት። አያና ስልጣን ሊሰጠው ይገባ ነበር።
ዮዳብ he's not kidding።
ትቀልዳለህ እንዴ?
በሉ ደህና ዋሉ፣
አያና ብልጽግናን ቢቀላቀል እኮ ሁሉንም ይበልጣቸዋል።
ወይኔ
እና አዳነች አቤቤ የሚል ሊያወሩ ብርሃኑ
ጠቅላይ ሚኒስትር ይሆን ነበራ። ችግር ይፈጠራል
በሉ በሉ በሉ
ጁላ ወጥቶ
የዛኔ ደግሞ።
ደህና ዋሉ፣ ደህና ዋሉ።
ከፈለክ በድሮን ጨፋጭፋለሁ ይላል።
በእውነት ስማ፣ አያናን ወደ ፓርቲው ለማምጣት ያላረግነው ነገር የለም።
አያና ቡኖ በደሌ እንደማገዶ ውስጥ ሙቅበት በእናትህ።
ጂቦ ቢሆን ግን በ2 ደቂቃ ያምናል። ታውቃለህ?
አያናን ብልጽግና አስገብተህ ሁሉንም ዱዳ ልታደርጋቸው ነው።
ቡኖ በደሌም ከስራ ይፈናቀላል።
እንዴ ትባረራለህ። አብይ አህመድ ራሱ ይፈናቀላል። አያና እኮ በጣም ነው የሚናገረው እኮ።
አይ አያና እንኳን በጣም active የሆነ ሰው ነው። ሲናገርም የሚያሳምን ብቃት አለው።
እናንተ ናችሁ አራት ኪሎ የምትገቡት? እናንተ ናችሁ አራት ኪሎ የምትገቡት?
እኛ አይደለን፣
እኔ ፋኖን አሁን እያስታጠቅኩ ነው
አሁን
ቤተሰቦቻችን ናቸው የሚገቡት።
ያለው።
ለምሳሌ አሁን እናንተ ናችሁ የብልጽግና መንግስት እንደው ዶክተር አብይ አህመድን እናንተ ናችሁ።
No, no, እኛ ገና አዲስ ተቋም ነን። በውስጥ WhatsApp group አለን። እዛ ላይ ከ200 ዶላር ጀምሮ ታዋጣላችሁ። የተሻለ ትግል እናደርጋለን።
የኢኮኖሚ እንትን ነው አናታችንን ያደነዘዘው።
ማን ነው? ቆይ ንጉስ እዮዳብ ከየት ነው ያመጣኸው ልጅ?
እኔ ቡኖ በደሌ ምን እንደሆነ ታውቃለህ? የሚገርመው ነገር እንዴት ሰው ለ9 ዓመት እንደዚህ ይሆናል? ጅቦን ሳውቀው በቃ 9 ዓመት እንደዚህ ወዴት ነው?
እንዴ ፓስተር፣ እኔ አሁን ጥፋቴ ምን ላይ ነው? አያና አሁን ከነ እንትና
የጠየቅከው ምን መሰለህ
ጂቦ እኮ
የተሻለ ሰው አይደለም?
ጅቦ የጠየቅከው እኮ አንተ ግን አያና እንደማታከብረው ነው ያየው ዛሬ።
ስማ፣ ፖለቲካ ላይ ብቻ አይደለም።
አንተ አያና እንደማታከብረው ምክንያቱም ይኸውልህ ከአያና ጋር የምታወዳድራቸው ሰዎች ሀቅ ለመናገር እኔ እውነቴን ነው የምልህ like ትክክል አይደለም። እንደ አሁን
ብርሃኑ ጁላ ከአያና ጋር አይሻልም? ይሄ ቆይ ስህተቴ ነው
No like ለምን አሁን ሁለት የማይወዳደሩ ነገሮች አሉ። ለምሳሌ አሁን እንደ ቡኖ በደሌ አሁን ጎበዝ ፖለቲከኛ ነው።
እንዴ?
አሁን ቡኖ በደሌን ከ
ቡኖ በደሌ
ጎበዝ ፖለቲከኛ ነው ቡኖ በደሌ
እኔ አይምሮን የሳተ ሰው ነው ይመስለኝ አንዳንዴ።
ማለት ፖለቲከኛ እኮ አንዳንድ ጊዜ እኮ
የት ሄደ
እኔ ግን ስማ የሆነ the Lion King
አንድ ክሩዘር ያለ ሰው።
ከየት ነው ያመጣኸው?
ስማ ጅቦ
ቆይ
ላንድ
አንዴ ላውራ
ይሄ
ክሩዘር ያለ
ጅቦና ፋኖ
ኦሮምኛ ነው አይደል የሚያወራው?
እሱ ነው አይደለ?
የሆነ ኛኛኛ የሚለው እኮ ኦሮምኛ ተናጋሪ ነው ፋኖ ያለው ልጅ።
ቡኖ በደሌ No, no፣ የሚገርም ምን እንደሆነ ታውቃላችሁ? እዚህ ጋር ጅቦና ፋኖ ስታወሩ የሆነ the Lion King ነው ትዝ የሚለኝ።
አካሲቲ።
ሙፋሳን ለማጥቃት የመጡት ጅቦች ታስታውሳላችሁ? የሙፋሳን ልጅ ነው እንጂ ይቅርታ፣ ሲምባ።
ኳሳ ትክክል፣
እና
ትክክል ነው፣ ትክክል።
exact match።
እና ቁጭ ብላ
ዛሬ አያና ዛሬ ሲምባ ነው።
ቡኖ በደሌ ምንድነው? አሁን ያወራኸው ነገር ምንድነው በለው እስኪ።
ስማ አያና ሲምባ ነበረ፣ ሲምባ ነበር አያና እና ያው አብይ ዶክተር አብይ አህመድ ሙፋሳ ነው።
ቆይ ቡኖ በደሌ ቡኖ በደሌ ሲምባ ምንድነው ታውቃለህ?
የካርቶን እንትን ነዋ።
አንበሳ እንደሆነ አያውቅም። ቆይ እንዲመልስ ነው።
ግፈኛ